ነገር ሚስጥሩን ላውርተናል። ሚስጥር ነው፣ ሚስጥር ነው፣ አልናገርም።
እንዴት ደስ ይላል! ሁለት ደማቅ ድምቅምቅ በፈገግታ በቃ ፍክት የሚሉ ሁለት ሰዎች ስለተገናኙ የምር ከልቤ ነው ደስ ያለኝ። ሰላማችሁ ይብዛ። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? ሩታ በጣም ምርጥ እኮ ናት። የምር ሰው አክባሪነቷ፣ ለሰው ያላት ክብር በጣም ደስ ይለኛል። በቃ ፈገግታዋ ሁሌም በቃ ፈገግ ነው የምትለው እና ስታገኛት በቃ ይሆናላ በጣም ለረዥም ዓመት ተለይታት የነበረችው ጓደኛዋ ወይም ደግሞ ቤተሰቧ የቅርብ እህቷ ምናምን አይነት ነገር ነው አድርጋ የተቀበለቻት። እና እንግዲህ አስቦት እችን ልጅ አታውቃትም። አንድ ቀን ነው እንጦጦ ፓርክ ለመዝናናት ሄደው ነበረም አብርሽ፣ ሩታ እንዲሁም ደግሞ ኤፍሬም ሁነው እንጦጦ ፓርክ አዲስ አበባ ሄደው ነበረ እና በዛ time ነው እንግዲህ ኤፍሬም ፊት ለፊት አግኝቷት እንደዚህ መንገድ ላይ እየተላለፉ ተገፈታትረው ማለት ያው ባለማወቅ ማለት ነው። በዛ ምክንያት አያት አያት፣ ወደዳት ወደዳት። ሩታ ግን በደንብ እንኳን አላየቻትም ነበር እና ከዛ ተመልሰው ሲመጡ ግን ወደ ቡታጅራ በቃ ያችን ልጅ ናፈቀችኝ፣ ወደድኳት፣ በቃ ተመችታኛለች በጣም ምናምን እያለ ለና አብርሽ ይነግራቸው ነበር እና ሩታ ራሱ mood ስትይዝበት ነበረ። ኧረ ጠብ አረጋ ፍቅር ምናምን ሁሉ እያለች እየቀለደችበት ነበር እና አንቺም ደርሶብሽ ነበር እኮ እያልኩ ነበር እኔ። እና ብቻ ከዛ በኋላ ተለያዩ ተለያዩ። ልጅቷ የውሃ ሽታ ሆና ጠፋች። ማለት እሱ ስልክ ቁጥሯን ተቀብሎ ነበረ፣ እውነት ለመናገር የቤዛን ማለት ነው። ኤፍሬም ተቀብሏት ነበረ ቁጥሯን። ነገር ግን ሲደውል የሌላ ሰው ስልክ ነበረ። ዋሽታ ነበር ያን ቁጥር የሰጠችውና በዚሁ አጋጣሚ ሳላደንቃት አላልፍም። በጣም ጎበዝ ነች። ባንዴ እሺ አላለችም፣ ባንዴ ቁጥር አልሰጠችም ምናምን ያው መግደርደር አለ አይደለ? እንደዛ ማለት ነው። ብቻ በዛ ተለያዩ። ኤፍሬም ግን እሷን ማሰብ ማቆም አልቻለም ነበረ። እሷም ይመስለኛል ምን ያህል በቃ እንደሚያስባት ራሱ እያሰበች ነበረና ያው አንዳንዴ ተገናኙ ካላችሁ ወይም ደግሞ ዕጣ ፈንታ ይሄ ሰው ነው፣ ይሄ ሰው ነው፣ እቺ ሴት ነች ካላችሁ ትገናኛላችሁ። የትም ዓለም ላይ ሆኖ የትም ሀገር ሄዱ ትገናኛላችሁ። እና በአጭሩ በዛ ምክንያት ተለያዩ ወይም ደግሞ ከዛ በኋላ አልተገናኙም ማለት ነው። ከ3 ወር በኋላ ግን እንግዲህ ተገናኝተዋል ድጋሚ። ያገናኛቸውም አብርሽ ነው። ኤፍሬም ጭራሽ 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 አልጠበቀም። ምክንያቱም ስልኳን አጥፍታም ስለጠፋች እሷን ሊያገኝበት የሚችለው መንገድ አልነበረም እና አብርሽ እንግዲህ prank ም surprise ም አድርጎትኝ ድጋሚ ቤዛን ይዞለት ሲመጣ በጣም ነው ደስ ያለው ከምነግራችሁ በላይ ማለት ነው። ማለት ልጅቷ ደግሞ በጣም ደስ ትላለች፣ ጨዋ ልጅ ነች፣ ልክ እንደ ሩታ ቆንጅዬ ነች ምናምን እና በጣም ምርጥ ሴት ነው ያገኘው እውነት ለመናገር ኤፍሬም ማለት ነው። እና ለሱን ለመፈተን ነበረ ባሉላ አለኝ ብለው ነበረ። ያለፈውን ቪዲዮ ካላያችሁት ማለት ነው፣ ያያችሁትም አይታችሁታል። እና ባል አለኝና ከባሌ ጋር ምሳ ልጋብዝ ስትለው በጣም ነው የተናደደው፣ በጣም ነው የከፋው። በቃ እኔ እግዚአብሔርን ባል እንዳላት አላቅም ሁላ ብሎ በጣም ነበር የሚያሳዝነው። እና ባል ቢኖራት ባይኖራት ከአንተ ህይወት ጋር ምን አገናኘው እያለው ነበር አብርሽ ማለት ነው። እና በጣም ነው የገረመኝ። ያልደረሰበት ግልግል ያውቃል አሉ። እሱ እያፈቀራት አስቡት፣ እሷ ባላለኝ ስትል ማለት ምን አይነት ስሜት ሊሰማው እንደሚችል ብቻ በዛ ተቋጨ እላችኋለሁ። እና በቀጣይ ቪዲዮ ሩታንና ቤዚን አገናኛቸውና ድጋሚ ማለት በደንብ በሰፊው እንዲተዋወቁ አደርጋለሁኝ ብሎ አብርሽ ቃል ገብቶ ነበረ። ቃል በገባው መሰረት እንግዲህ ዛሬ አገናኝቷቸዋል። ኤፍሬምም አብሯቸው ነበረ። በነገራችን ላይ አብረው ነበሩ። ነገር ግን ኤፍሬም የት እንደገባ አይታወቅም። እሷን ልፈልጋት በዚህ በኩል ምናምን ብሎ ሄዶ ከዛ አልተገናኙም። ቪዲዮ ላይ ድጋሚ አልገባም ኤፍሬም ማለት ነው። ሁለቱ ሊገናኙ ስለሆነ በጣም ደስ ብሎኛል ምናምን ብሎ ደስታውን እየገለጸ ነበረ እና ሁለቱ ቀድመው እንዳይገናኙ ብለው ኤፍሬም ቤዛን ለመፈለግ ሄደ፣ አብርሽ ደግሞ ሩታን ለመፈለግ ሄደና ኤፍሬም እንግዲህ ጠፋ ማለት ነው። ሶስቱ ሲገናኙ እነሱ እሷን ፍለጋ ጠፋ፣ እሱን እየፈለጉት ነበር። ካያችሁ ታገናኙን ፈልገነዋል እያሉ ነበረ፣ እየሳኩ ነበር። ያሉበት ቦታ እንዴት እንደሚያምር አንደኛ በጣም አረንጓዴ ነው፣ ሁለተኛ ነገር ደግሞ ያለው ጸጥታ እግዚአብሔርን ሰላም ያለው አካባቢ ነውና በጣም ነው የሚያምረው። አዲስ አበባ በጣም በብዙ በብዙ ነገር ተለውጣለች እና አረንጓዴ ነገር ላይ ናችሁ ራሱ የምታዩት ነገር በጣም ደስ ሲል እግዚአብሔርን ውስጣችን ራሱ ትልቅ ደስታ ይሰማናል። እና ዛሬ ሩታ እንግዲህ በቃ ለብዙ ዓመታት ስትናፍቃት በጉጉት ስትጠብቃት የነበረች ዘመዷ አስመስላ ወይም ደግሞ የቅርብ ጓደኛዋ አስመስላ በቃ አላ በጉጉት ነበር ስትጠብቃት የነበረ። ፊት ለፊት ስታያት በቃ ያን ፈገግታዋን በቃ እንዴት ልበላችሁ ከሩቅ እንደ ፀሐይ እያበራች ነበር የመጣችው። በቃ የሆነ በጣም ናፍቋችሁ አንድ ሰው እሱ ጋር ስትሄዱ ሰላም ለማለት ምናምን አይነት አላ እንደዚ አይነት ነገር ነው። እግዚአብሔርን አንዳንዴ ሴትና ሴት እኮ ብዙ ጊዜ ላይስማማ ይችላል ይባላል እና እነዚህ ግን በአንዴ ገና የሩታ የሰው አክባሪነቷ በጣም ጨዋና አስተዋይ ልጅ መሆኗን ያወቅኩትኝ በጣም ነው ያከበርኳት። እግዚአብሔርን አልዋሻችሁም።
ማለት ለልጅቷ ፈገግ ብላ ነው የተቀበለቻት። በቃ ስላገኘሁሽ በጣም ደስ ብሎኛል፣ በጣም እንመሳሰላለን፣ ብዙ ሰዎችም እንደዛ ይሉናል፣ ቆንጆ ነሽ፣ በእኔ ወጠሽ ነው ምናምን እያለቻት ነበረ። እና በጣም ደስ ይላል። እውነት ነው የምናገር እና ካሜራ እንደምትፈራም አብርሽ ነግሮናል። እንግዲህ ባህሪዋን ከኤፍሬም ይልቅ አብርሽ በደንብ ብዙ ነገሩን እያወቀ ነው። የምሬ ነው። ካሜራ በጣም አይናፋር ነች እና ብዙ ጊዜ ራሱ እኔም አዎ ከካሜራ ፊት ለፊት አይቻት አላቅም። አይታችኋት ከሆነ በእርግጥ አሁን በቅርብ ነው የመጣችው፣ ግን ሁለት ቪዲዮ ላይ አይቻታለሁ። አንገቷን እንደዚች ነው የምታደርገው ወይ እንደዚህ ወደ ጎን ነው የምትቆመው፣ እንደ ጀርባዋን እንደ መስጠት ብላ ለካሜራ ማለት ነው። እና አንዳንድ ሰዎች በተፈጥሮ ያው አይናፋር ሰዎች የሚባሉ አሉ። ካሜራ ከሰው ይልቅ እንደው ካሜራ በጣም የሚፈሩ ሰዎች አሉ። አንዳንድ ሰዎች ደግሞ ካሜራ የማይፈሩ ሆኖ ግን ሰዎችን በአካል ሲያገኙ የሚያፍሩ ሰዎች አሉና ብቻ በጣም ነው ደስ ያለኝ። እንግዲህ ምንድነው የሚባለው የወንድማማቾች ሚስቶች ምንድነው የሚባሉት? ምራቶች ነው የሚባሉት እንደዛ። ብቻ ከዚህ በኋላ ሩታዬ ምርጥ ጓደኛ አግኝታለች ምናምን ብሏል እና አብርሽ ራሱ በስማም ሁለቱ ስለተዋወቁ እንዴት ደስ እንዳለው ከምነግራችሁ ከምላችሁ በላይ እኔም ደስ ብሎኛል። እውነት ለመናገር ሩታን እኔ የሴት ጓደኛ ይዛ አይቻት አላቅም። የምር እኔ የሴት ጓደኛ አለችኝ ብላ አምጥታ ስታስተዋውቅ አላየኋትም። ቤተሰቦቿን ራሱ ከእህቷና ካክስቷ ውጪ ሌላ ማንንም ሰው አላቅም እና ጓደኛ የሴት ጓደኛ አልነበራትም። አሁን ግን አራት ሆነው እንግዲህ ቤዛ አለች፣ ሩታ አለች፣ ኤፍሬም እና አብርሽ ሆነው ምርጥ ምርጥ ቪዲዮ አዝናኝ ፕሮግራሞችንም ለመስራት እኛን የማዳም ቅመሞች የእነሱን ተከታዮችም አስተማሪ ነገሮችም እየለቀቁ በዛውም ደግሞ የሚያዝናና ነገር ብዙ ነገር ይለቃሉ ብዬ አስባለሁኝ። በጣም ነው የሚያምሩት አንድ ላይ ሲሆኑና ሩታም የሴት ጓደኛ አግኝታለች። በነገራችን ላይ ሁለታቸው ተገናኝተው እያወሩ እያለ ማለት ነው አብርሽ ኤፍሬምን ሊፈልገው እየሄደ ነበር እና አንዳንድ ነገር እያወሩ ነበር። የት ጠፍተሽ ነበረ? ያ ሁሉን ወራት 3 ወር ሙሉ ለምንድን ነው 3 ወር ሙሉ ለምንድን ነው የውሃ ሽታ የሆንሽው? ስትፈለጊ ስትፈለጊ የጠፋሽው ምናምን እያለቻት ነበረና ብቻ ግን በስተመጨረሻ መጣለች፣ ተመልሳለች። በጣም ደስ ይላል። እንግዲህ አሪፍ ጊዜ እንዲኖራችሁ እንመኛለን። በአጭር የሚቀር ነገር እንዳይሆን እስከ መጨረሻ አብራችሁ ብትሆኑ በጣም ደስ ይለናል። በተለይ በተለይ ደግሞ በኤፍሬም ያለው ነገር ያው በጣም የሚቀጥልና እስከ መጨረሻው የሚፈልጋት አይነት ነገር ነው የሚታየውና ብቻ ሩታ ከእሷ ጋር እያወራች አብርሽን ረሱት። የምር ተመልሰው እየሄዱ እነሱ ወሬያቸውን ቀጥለው አብርሽ ከኋላ ቀርቶ አኩርፎ ነበረ። በጣም ነው የሳኩትኝ እዛ ላይ ግን ማለት ነው አብርሽ ከዛ ሩታ ዞር ብላ ስታዩ እሱ ገና ከላይ ነው፣ እነሱ ሄደዋል ጥለዋቸውና ጥለውትና ሴቶች ሲገናኙ እንግዲህ እኛን ይረሱናል፣ ለእኛ ጊዜ ቦታ አይሰጡንም እያለ ነበርና በጣም ነው የተግባቡት በአጭር ደቂቃ ማለት ትችላላችሁ። እና ኤፍሬም ራሱ ሩታን ካገኘ በኋላ ጣል ጣል አረከኝ እያለ ነበር። ግን አብርሽ ደግሞ ለፍቅረኛ የሚሰጥ ጊዜ፣ ለቤተሰብ የሚሰጥ ጊዜ፣ ለእህት የሚሰጥ ጊዜ፣ ለወንድም ለቤተሰብ እንደዚህ የሚሰጥ ጊዜ በቃ የእያንዳንዱ ቦታና ጊዜ ያለው እና እኔ ጣል ጣል አላደርግም ወንድሜ እወድሃለሁ እያለው ነበርና አንድ ላይ ብቻ ደስ ትላላችሁ። ሩታ ምርጥ ነሽ፣ ፈገግታሽ በጣም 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 ነው ደስ የሚለው የምር። ጓደኛሽም አሁን እንግዲህ ቤዛ በጣም አሪፍ ልጅ ነች እና በደንብ ትግባባላችሁ እያስባለሁ። ይመቻችሁ። በጣም ነው የምንወዳችሁ። አሪፍ ጊዜ ነበረ። ይመቻችሁ።